ለምድር ለሰማይ እሙሙሽን ላኪልኝ ብለኸኛል። ያንተን አላክም። አዎ ስላናደርከኝ በወቅቱ እነ ጆከር ናቸው አቀናብረው እንጂ እኔ እንትንንም ጨምረው እንዳቀናበሩት አላወቅኩም። ያ ሴጋውም እንዳለኝ ታውቃላችሁ። ሮሚ make sure በጊዜ ተኝና እየገባሽ ይሄንን people እያጃጃልን at least $300 በቀን መስራት አለብን። ቃል ለምድር ለሰማይ። ኧረ እኔ አልወድም፣ እኔ መለመን አልወድም ብለሃል። እሙሙሽን ፎቶ አንስተሽ ላኪልኝ ብለሃል። ልጆቼን ይንሳኝ ብለሃል። ከአንድም ሁለቴ ሳኖዜ ነኝ ከባሌ ጋር ነኝ ብዬ ቪዲዮ አሳይቻለሁ። እንደ ተፋታኝ ሳኖዜ ካልመጣሽ ብለህ አንተ የደፋሪ ተባባሪ ነግሬሃለሁ። ክብርን ጠብቅ። እኔና አንተ ይኸውልህ የኢትዮጵያ የሶስተኛው ዓለም ጦርነት የሚጀምረው አንተ እኔን የነካኝ የኔ ልጅ የነካት ጊዜ ነው። ይኸውልህ last time ስንጣላ ቤተሰብን አነካውም፣ ልጅን አነካውም፣ ምንም አነካውም። በልጄን የመጣኸው ቃል ለምድር ለሰማይ ብፈታ
ስድስት አበባ።
አትቀረኝ፣ ሚስት አትቀረኝ፣ ቤተሰቦች አይቀሩም። ሁሉንም ነው በይፋ የምቀጠቅጥልህ ክብር ስለማትወጣ አንተ ይሁዳ በብር የምትሸጥ ባለጌ። ገንዘብ አይደለም እኔ በልጥ ነበረ ከነሱ ከሰጡ ገንዘብ፣ ግን የጊዜ ጉዳይ ነው። አልቅሰ ይቅርታ ትጠይቀኛለህ። ቃል ለምድር ለሰማይ። አንተ ጋር እኔ ብዙ አላወራም። አላዛር ይበቃሃል፣ ይከንትሃል ይዞ አላዛር ጋር እንኳን እግዚአብሔር አያያዘ። ዘንድሮ ስትዋረድ ከአላዛር ጋር ገጠምክ። የአራት ኪሎ ልጅ አንተ ነህ እንጂ ከዛ ከምንድን ነው የት ነው የምትለው? አንዴ ጎጃም ነኝ አንዴ ካገው ባንቀልባ መተሽ እዛ ልደታ ጸበል ሊያስጠምቁሽ እኮ እናት ገብተው ነው እዛ ቁጭ ብላችሁ ስታለቅሱ የቀበሌ ቤት ተሰጥቶሽ የአዲስ አበባ ልጅ እንዳንተ አይነት ሰገጤ ማዲያታም ደግሞ የአዲስ አበባ ልጅ አለ እንዴ? አላዛር እኮ filter አይጠቀምም ዝርያ እኮ። አንተ filter ተጠቅመ ፊት እዛ አትላንታ እኮ ያገኙኝ ነግረውኛል። ያው friend ስለነበር ላስ ላስ ስለቀረ እንጂ ማዲያት እኮ እንዴ የጉራጌው ጀግና እኮ አፍንጫሽን ረሳው። ቆይ የታለ ያረከው ረሳው። የአትላንታ እንትንን ላሳይ እንደዚህ አድርገሽ የታባ የጉራጌ ልጅ እንደዚህ ነው። አፈር ከድሜ ያልሶሽ እኮ ነው ያልሽው። ደግሞ እንትን ትሰጣለህ። እግዚአብሔርም አንተ ቂመኛ፣ የአዲስ አበባ ልጅ ቂመኛ የለም። ሴጋው እኔን አስብላኛለች አለ። ሴጋ ወደ ልትክድ ነው። አሁንም ድምፅን መልሼ ስላስቀመጥኩት አመጣዋለሁ። ድርግም አድርገህ ይኸው ይሄ ማተቤን ይንሳኝ፣ ልጆቼን ይንሳኝ። ሳኖዜ ነይ እያልክ ቂጥ እስኪቀጠቀጥ ነበር የምትወደኝ። እነግርሃለሁ። ቃል ለምድር ለሰማይ አንተ ጋር አንተን ለመምታት ከጂጂ ክያ ጋር ታረቃለሁ። አንተን ለመምታት አንተን ከሚጠሉ ጋር ጠቅላላ እየገባው እሞልጭሃለሁ። ሮማን ጭንቅላቴን ደደቧን ሮማን በይፋ ለሁላችሁም ከዛሬ ጀምሮ ፓንቴን የሰቀልኩትን አውርጄዋለሁ፣ አውርጄዋለሁ። አልሰቀልኩም። ጦርነት በይፋ ዮኒ ማኛ እግዚአብሔርን የአራዳ ልጅማ እንደዚህ ገደል አይከተንም። አንተ አራዳ ነህ። ለነገሩ ፀጉርን ሲተክሉ እንትኖቹ ምንድን ነው የተከሉልህ? እናትህ ትተከልና እኔ ባሳደግኩለት ነበር። ይሄ ምን ተክለውበት ነው? እኔ በስመ አብ ወልደ መንፈስ ቅዱስ በአንድ አልገባውም እኮ አለኝ። እግዚአብሔርን እልክላችኋለሁ ዝም ብለው ያውሩ አለኝ። ዝም ብለው ያውሩ። አረ ከጉራጌ መሬት ይሰጣል ስንል እውነት መሰለ እንዴ? አውቀን ሚዲያ ላይ እንድትለፈልፍ እንጂ ለአንተ ጉራጌ መሬት የሚሰጠው ስራ አላጣን። ኧረ እኛ አንሰጥም። እውነት መስለው እንዴ ስንቀልድ መሬት ይሰጣል ስል ቀድሜ ሄደህ ልትቀበል ነው እንዴ? ጉራጌ ላይ ለጉራጌ ጥይት የመታ አንተ ዮኒ ማኛ የምትባል ገብተህ ወይ አማራ ፈረደበት። አይ አንተ ጋር አንተን ለመምታት ከጂጂ ክያ ጋር ታረቃለሁ።
እኔ የማልታረቀው ሰው ሮማን የምትባል እከክ ነው። እሷን አልታረቅም እስከ ሲኦል ድረስ። የሰውን በሙሉ ወንዶችን ሴቶችን የሚምጡ በሙሙ ወይ በወሸላ ነው ፈርጃ ስም የምታሰጥ። እያንዳንዱ የተጣላቻቸውን ሰዎች ሮማን እኔን ዮኒ ሴጋ አስባለች፣ ሄኖክን ልጄን ደፈር አስባለች፣ ዲቦራን በ cucumber እያጫወተች ሙሟ ተጫሞ እንዲህ ብሏል ስትል ነበረ። ሄድን ሚሊ ሚሊ የሚባለውን እሙሙ ካላክሽልኝ ብሎ ነው gift ያልሰጠኝ ብላ ስትሳደብ ነበር። እያንዳንዱን ብታመጣ እቺ ሴተኛ አዳሪ ሴትዮ እያንዳንዱን ሰው ብታመጡ ከዚህ ከእሙሙ ጋር በተገናኘ ነው የምታወራው። አሁን ጂጂ እንደዛ አይነት ጸብ የላትም። ሊያም ብታመጣ እንደዛ አይነት ጸብ የላትም። እሙሙ ገለመሌ የሚባል
ባይኖረው ዮኒ ማኛ ቤቱ አያስገባቸውም። ስለዚህ እኔም ላደረገልን ውለታ እንግሊዝ ሀገር እንዲመጣ ከነ ቤተሰቦቹ ትኬት እንቆርጥልሃለን፣ ዘንድሮ ልናስጎበኘው ነበር። He's fail። እግዚአብሔር አወጣው 5,000 ብሬን። ሲጀመር ደግሞ ግልጽና ግልጽ ይጀነጅነኝ ነበር። Yes፣ ግን እኔ ሮማን ሳኖዜ ነኝ፣ ባለ ትዳር ነህ፣ አልመጣም። በዛ ላይ ነጫጩባ የነካ ወንድ እኔ አይመቸኝም። That's the fact። ፊት ለፊት ነው የምነግረው። ቪዲዮ ሰራለሁ ዛሬ። This is the fact። ባለትዳር ሆነው ከሚጀናጀኑት ዮኒ ማኛ ጨዋ ጨዋ የሚጫወተው ጀንጃኝ ነው። ቂጥሽ ባትሽ እግርሽ እያለ አይደል የሚጀነጅነኝ እኔን ራሱ ጀንጃኝ። So ጀነጀነኝ ብዬ እኔ ፓንቴን ሰቅያለሁ ብዬ የሰራሁትን ቪዲዮ ይዞ መጥቶ ሮማን ሳንገናኝ ፓንትሽ ተሰቀለ ሲል እኔ ደግሞ ያው የአራዳ ልጅ ነኝ፣ ለአንቺ እኮ አልተሰቀለም ዮኒ ማኛ አልኩት። ተሰቅሏል። በአንዳማ ጭራሽ አጠገቢ አይደርስም።
አምጣ ብላ ስታስፈራራኝ ነበር የነበረው ወር ሙሉ ማለት ነው። አልሰጥም፣ ላላመንኩበት ሄኖክ እንዲከሰስ ተባባሪ አልሆንም። መድኃኔዓለም ይፈርድብኛል። ንጹህ ሰው ላይ አልተባበርም። ይሄን ያልኳት፣ ይሄንንም እወቁት። ነገም ደግሞ አለው፣ አሁንም ደግሞ አለው። እወቁት። አልተባበርም፣ ንጹህ ሰው ላይ አልተባበርም። 10,000 ዶላር ምንድን ያልኳት? ምንድን ያልኳት ነው? ዝም ብዬ ታምሜያለሁ ወይ ደግሞ ተቸግሬያለሁ 10,000 ዶላር ስጠኝ ብትለኝ ማለት ነው እሰጣታለሁ። ግን ንጹህ ሰው ልክሰስ
ስሟ ስለተዋረደ በውሸቷ ውሸቷን ለመደበቅ የሌለ ነገር ብላ ወንድማችንን ጉድ ልትሰራው ነበር የፈለገችው። ገብቷል? ሄኖኬን ማለት ነው። ምንም ያላረገ ልጅን ክሱ ደግሞ ሌላ ነው። ደፈረ የሚል ክስ የለውም። እመቤቴ ምስክሬ። ክሱ ባገኛችሁ አደጋ ደርስባችኋለሁ፣ አሲድ እደፋባችኋለሁ ምናምን የሚል አንደኛ፣ ሁለተኛ ያለ ፍቃዳችን ፎቶአችንን social media ላይ ሰቀለ። ሶስተኛ ምንድን ነው? ያለ ፍቃዳችን በዛ ቪዲዮ እየሰራ ይሰድበናል። ይሄ ነው እንጂ ደፈረ የሚል እንኳን ክስ የለም። እቺ መረን ሌባ
ወፍ የለም፣ ክስ የለም ምናምን ራሷ ልትበለጽግበት ነው። GoFundMe ከፈተች። ትናንትም ተናግሬዋለሁ።
አይ የሼባውን ጥርስ ልታሰራበት መሰለኝ ሳስበው እንደሚመስለኝ ሼባው ግጦሽ ሲወርድ ምናምን ሼባ አይደለ ወልቋል። አንድ ሁለቱ ካላሰራሽ አልፋታሽም ብሏታል። በዛ ይመስለኛል እንጂ there's no other way man። ምክንያቱም 90 ቦታ የተሸበሸበ ሙሙ ልትግጥ ገብታ ይወልቃል። እውነት ነው። በማን የተሰነጠቀው ላይ ይገባል አንድ ጥርስ፣ በዛ አይወጣም፣ በዛ ይቀራል ቋንጣ ስለሆነ ለዛ ይመስለኛል ይሄን የምትለው እንጂ there's no other way።
አንድ ነገር ልንገርህ የሆነ አጥፍተህ ቢሆን አሁን እንግዲህ እኔ ሰው በመርዳት ነው የሚታወቀው እዚህ ቲክቶክ ላይ። እኔ ሰው ለመርዳት ነው የመጣሁት። Support አደርጋለሁ። ቤተክርስቲያን ይሰራ ሲባል እዛ ላይ ነው ያለሁት፣ መስጊድ ይሰራ ሲባል እዛ ላይ ነው ያለሁት፣ በሊቢያ የተያዙ ምናምን እዛ ሁሉም ቦታ ነው ያለሁት፣ ምረዳው ማለት ነው። Support ለማድረግ ነው የመጣሁት። እኔ ምንም ያተረፍኩት ነገር ሁሉም support ነው ማድረገው ሁሉንም። እንግዲህ አጥፍቼ ከሆነ እንግዲህ ይህን ነገር
No, አንድ ሰው ነው ገባ። አሁን የምነግርህ
አጥፍቼ ብሆን ማለት ነው እንትን ትለኝ ነበር። ግን እሷ አሁን ንገሪኝ ጥፋቴን ምናምን፣ ግን 10,000 ዶላር ካላመጣ እኔ ይኸው እምልላችኋለሁ። እንግዲህ እኔ ኦርቶዶክስ ነኝ። እመቤቴ ቅድስት ድንግል ማርያም እመቤቴ ቅድስት ድንግል ማርያምን 10,000 ዶላር ካላመጣ ስምህን አጠፋለሁ።
እመብርሃንን ትላለች። ለምን እንደሆነ እንዳመንኩ ታውቃለህ?
ስትለኝ ነው የኖረችው።
ሚል ለምን እንዳመንኩ ልንገርህ። ሚል ለምን እንደሆነ ልንገርህ። እኔ ዮኒ ማኛ ከሊያ ጋር ካልተጣረቅሽ ብሎ ነው የተጣላኝ ብላ መጣች። እመቤቴ ምስክሬ። በፍጹም የሌለ ነገር ምን ሆነ መሰለ፣ በመሀል ሲጣሉ አይ ተው አትጣሉ፣ ሌላ ጠላት አስደስታላችሁ፣ ብትታረቁ መልካም ነው፣ ካልሆነ ግን የራሳችሁ ጉዳይ አልኳት። ለካ እሷ ጮኸ ዮኒ ማኛ ከሊያ ጋር ካልተጣረቅሽ እረግጥሻለሁ ብሎ እሱ ነው የተጣላኛለች። ይቺ ሌባ። እኔ በራሴ ስሜን ያጠፋችው መንገድ ስላለ ስጠብቃት ነበር። ተገኘች። ሌላ ሰውም ህይወት ልታበላሽ የማንን የሄኖክን እንደ ቀልድ ነው የያዘችው እሷ። Social media ላይ ይወራል ይረሳል ብላ ነው የሰውን ህይወት አበላሽቶ። ይሄ ልጅ ገና ወጣት፣ እኔ አግብቻለሁ፣ ወልጅ ያለው ልጆች አሉ ምናምን ምናምን ገባ። ይሄ ልጅ ገና ወጣት ነው። ከ girlfriend ኡ ጋር ልታጣለው ነው ይሄ ልጅ ገባ። ወደፊትም ምንድን ነው የሚባለው? ይሄ ልጅ ሄኖክ ማለት እኮ ደፋሪ ነው እየተባለ ስሙ ሊጠፋ ነው። ምንም አታስብም፣ ድንጋይ ስለሆነች የሰው ህይወት አንተ አሁን የምትረዳው እሙሙ ለወንድ ትረዳ የለ እንዴ? ወንድን ትደግፍ የለ እንዴ? ለወንድ አንበሳ ታወርድ የለ እንዴ?
እሱ ቂጡን አሳይቶ ነው። እካክ እካክ ስለሆነች የምታስበው ሁልጊዜ በ negative ነው። እሷን ካልተፈለገች፣ ለእሷ ካልሆነ ድፍን የኢትዮጵያ ሕዝብ እንዴት እንደሚጠላ አሳያት፣ አሳያት። ሙሉ ለሙሉ ነው ማወራ። 10,000 ለ200 300,000 መድኃኔዓለም ያሳየ ተደርጎ አይታወቅም። በጌ never see አይተናናቅም። ባለጌ ስለሆነች ብቻ ሰው የጠላት። አሁንም ነግርሻለሁ፣ ሜሊን እንደፈለግሽ እርገጭው። እናቱ ጋር አትሂጂ አንቺ እካክ፣ እናቱን አትስደቢ። እናቱ አላጠፉም። እናቱም የእሱም ፎቶ እንኳን አላየንም አይደለም የእናቱ እናቱን ተይ ስላለው ነው የሚያግዘው። አገዘ እንጂ ልጅ ማንንም አልበደለም። ማንንም ሰድቦ አያውቅም። ቤት በኩል መጣሽ እንደዚህ እንደምታረጊ መረን መረን እንደሆንሽ ነው የምነግርሽ። በጣም በጣም የሚወዱ ብዙ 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 ነገር አለ። ገባ? በጣም የሚወዱ ሰዎች ስላሉ ብዙ እንዳይሰማ ሌሎች አጋዛች የሚያግዙ ናቸው። ማንነትን ያውቃሉ። እሷ ግን እሷና ጃልወያ ናቸው አሁን ባዶ የገቡት።
የወላችሁ ልንገራችሁ፣ ሄኖክ ስራ አይሰራም። ቃል ለምድር ለሰማይ የዶክተርን ያስቀመጠውን የጣለውን ሞተር ሳይክል እየነዳ ቁጭ ብለው እንደሷ የዩቱብ ጡረተኛ ነው። ዩቱብ እንስራ ሲለኝ እኔ አልሰራም ስላልኩት ቢለው ቢሆንለት እኔንም ከመጥበስ ወደ ኋላ አይል። አሁን ራሱኑ ጠብሷት ያለው ገንዘብ ያላት ሴት ከሆነ ችግር የለበትም። Sugar mommy ጠብሶ ነው ለንደን ላይ ያለው። ስራ አይሰሩም። ሸበርድቡሽ የምግብ ቤት በር ላይ ቁጭ ብለው ቆመው የሚውሉ ናቸው። ስራ አይሰራም። እግዚአብሔርን ነው የምላችሁ። ጅም ይገባል፣ ይወጣጠራል። ጅም እየገባ ይሄ መንግስት መቼም የኪስ ገንዘብ ይሰጣል። Underage ብሎ ነው እዚህ ሀገር የሰጠው። አሁንም underage የሆነ ነው የሚመስለው። 30ው ምናምን እኮ አጥባ ጨርሳለች። የኔ ልጅ ሽማግሌ ልታገባ አትችልም። ሲያገኛት የ19 ዓመት ልጅ ናት፣ ልጄ ማለት ነው። ከልጅ ሚካኤል ጭፈራ በኋላ እጇን ይዤ አደራ የሰጠሁት ለዳጊ ነው፣ ለከረዮ ልጅ ለዳጊ መጠየቅ ትችላላችሁ። እንደሰጠሁት እቤት በር ላይ አድርሶ በማግስቱ እኔ የተመለሰችው ስለማምነው ስለሚያከብረኝ ነው ፈቅጄ የሰጠሁት። ይሄንን ግን የሄደችው ከዩኒቨርሲቲ ባለችበት ሰዓት እኔ ባላወቅኩት ጠርተው ይዘዋት ነው የሄደችው። ይዘው ነው የሄደችው። የወላችሁ ልንገራችሁ፣ ሄኖክ ስራ አይሰራም። ቃል ለምድር ለሰማይ የዶክተርን ያስቀመጠውን የጣለውን ሞተር ሳይክል እየነዳ ቁጭ ብለው እንደሷ የዩቱብ ጡረተኛ ነው። ዩቱብ እንስራ ሲለኝ እኔ አልሰራም ስላልኩት ቢለው ቢሆንለት እኔንም ከመጥበስ ወደ ኋላ አይል። አሁን ራሱኑ ጠብሷት ያለው ገንዘብ ያላት ሴት ከሆነ ችግር የለበትም። Sugar mommy ጠብሶ ነው።